ይረሳል።
እስኬምፔ ናቸዋ። እስኬምፔዎች እንዴት ናችሁ? ሰላም ነው አባቴ፣ እንዴት ናችሁ? ሁሉ ሰላም። የሆነ ጥያቄ ልጠይቃችሁ ነበር።
እሺ አብሽር።
ህይወት ምን አስተማረች?
እኔን ያስተማረች ሀብታም ሆንክም ድሃ ሆንክም ተመቸህም አልተመቸህም ሰረክም ወደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
አብርሽ እንዴት ያለ ሰላም።
አለን አለን።
ህይወት ምን ተማርክ?
ያው የተማርኳቸው ነገሮች ካጣቸው ነገሮች ሁሉ ዋናው የሚቆጭ ነገር ልመልሰው እችላለሁ ምናምን ብለህ የማትለው ነገር አለ አይደል? አንዳንድ ነገሮች ራስህ ስታጣ ምናምን በጣም ይከብዳል። ከምታጣቸው ነገሮች ልመልሰው የማትችለው ነገር ራስህ ነው ብዬ አስባለሁ።
ደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
ዛሬ እስኬምፔን አግኝተናቸው ነበር። ስራ ላይ ናቸው። እስቲ ኑ ተከተሉ። እዚህ ቤቶች እንዴት ናችሁ?
ሰላም ነው። ጃፒላ።
እንዴት ናችሁ? ሰላም ነው። እንዴት ናችሁ? ናኦም እባላለሁ። የሆነ comment መጥቶልን ነበር። በነገራችን ላይ ቪዲዮአችሁ በጣም viral ወጥቷል እና የተመቸኝ comment ከሳቅ ጀርባ አንድ ህመም አለ እየተባለ ነው። እስኪ ስለሱ አስረዳ።
አጠያየቅሽ ራሱ ደስ ያዥ። አንቺ ግን ያው ይኸውልህ ከሳቄ ጀርባ የውሸት አይቼዋለሁ comment፣ ሁሉም በእይታው ነው የሚኖረው እና እኔ እንደዛ ያልኩበት ምክንያት ባጭሩ እንዳታዝን ግን እናቴ አርፋለች እና እናቴ እንደሞተች 40ውን ቀን በየቀኑ ሰው ነበር እና ሁሉም በቃ አትርሱ የሚል ነበር፣ ካጠገቤ ነበር ሁሉም። ይሄ ብዙ ሰው life ላይ ያለ ነገር ነው። ከዛ በ41ኛው ቀን ስለ አንተ መጥፎነት ማውራት ይጀመራል። በ42ኛው ቀን ልጅሽ ወይ ማጨስ ጀመረ ወይ ዱርዬ ሆነ ይባላል፣ ለአያቶችም ለሚያሳድግ ሰው ማለት ነው። በ43ኛው ቀን ሁሉም ይረሳል። ሁሉም ይረሳል ያልኩት ለዛ ነው። እና እኔ ያሳደገችኝ እናቴ ሞታ አሁን ላይ ረስቻት እንዲህ normal ሆኜ መኖር ከቻልኩኝ እኔም ማልረሳበት ምንም ምክንያት የለም። እናቶቻችን ከሞቱ በኋላ መረሳት ከቻሉ እኛም ማንረሳበት ምንም ምክንያት የለም። እና ሁሉም ተረሺ ነው ያልኩት ለዛ ነው።
እኛ እንረሳም ወንድሜ።